ዛሬ ብሩኬና ሀይሚ ቀሩ ብዬ በጣም ስጠባበቃቸው ጨንቆኝ ሁሉ ነበር። እውነት ለመናገር በጣም ጨንቆኝ ነበር። በጣም በቃ የእውነት ገባ ወጣው ገባ ወጣው ገባ ወጣው እና በስተመጨረሻ ተስፋ ከቆረጥኩ በኋላ ነው ስገባ ተመልሼ ያገኘኋቸው። እና በመምጣታቸው ደስ ቢለኝም ግን ደግሞ የበለጠ ሌላ ሌላ ትኩሳት ሌላ ሌላ እኔ እንጃ። አሁንስ እንደው ምን ይሻለናል? ወይ እመቤቴ እንደው ወይ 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 አሁንስ ማርያምን በጣም ከምቆጣጠረው በላይ እየሆነብኝ ነው ሁሉም ነገር። እና ሀይሚዬ እንግዲህ በቤቷ ተከስታለች። እንግዲህ ዛሬ የመጣችበት ምክንያት ዋና አላማዋ ብሩኬ ማስቀረት ነበረ። ምክንያቱም ብሩኬ እኔ ያለሱ ባዶ ነኝ፣ ህይወቴ ያላንተ ባዶ ነው። እኔ ማለት ያለ ብሩኬ ምንም ነኝ። ስለዚህ እንዲሄድብኝ አልፈልግም። ትላንትና እንግዲህ አይታችኋል። በጣም ከብዙ መላቀስ ከብዙ ችግር በኋላ ነው የተለያዩት። ከዛም በኋላ እንግዲህ ምግብ በልተው ተገባብዘው እንደተሸኛኙ ነው እንግዲህ ሀይሚ ስትል የነበረው። ነገር ግን እሱን አይደለም ቅር ልለው ይቅርና ቀና ብዬ ለማየትም በጣም አፍሬያለሁ። ምክንያቱም ሂድልኝ ስለው የነበረው እኔ ስለነበርኩ በጣም ነው ያፈርኩት። በጣም ነው በቃ ምንም ድፍረት ላገኝ አልቻልኩም። እና ዛሬ ላይ ግን እጅግ በጣም መጋፈጥ አለብኝ፣ መድፈር አለብኝ። ስለዚህ ብሩኬን ለማስቀረት ነው ዛሬ የመጣሁት ብላለች ሀይሚ።
በላይ ማለት ነው እና ይከብዳል። የምትወዱትን ሰው ተለይቶ መኖር በጣም ነው የሚከብደው እና ላይመለስ ነው ሊሄድ የሚችለው እና ዛሬ የመጣሁት
እንግዲህ እንደሰማችኋት ሀይሚ በጣም እንደከበዳትና ሁሉም ነገር ግራ እንደገባት እስከ መቼ ህይወቴ በዚህ ሁኔታ ሊቀጥል እንደሌለ ህይወቷ በዚህ ሁኔታ መቀጠል እንደሌለበትና ነገሮችን ማስተካከል እንዳለባት ነው እንግዲህ እየተናገረች ያለችው።
ምናምን ምግብ አብልቶ ምናምን ነበረ ወደ ቤት የሸኘኝ እና በቃ ቅር እንኳን ለማለት ድፍረቱን አላገኘውም። ምክንያቱም ራሴ ነበርኩኝ ሄድልኝ ያልኩትኝ ማለት መሄድ አለብህ ያልኩት ራሴ ነኝ።
እውነት በጣም በጣም ከባድ ነው። አንቺ ሂድልኝ ያልሽው ለሱ ብለሽ ነው። እሱን አንድ ነገር እንዳይሆንብሽ እሱ ከሚጎዳ እኔ ልጎዳ ብለሽ ነው ይህን ሁሉ ዋጋ የከፈልሽው። ግን ሆኖም ደግሞ በሚስጥር ይሄን ነገር መንገር ትችይ ነበር። ራስሽን መጉዳት አልነበረብሽም። በዚህ ልክ መጨነቅም መቸገርም ብቻሽን አልነበረብሽም። ሁሉንም ነገር አብራችሁ ለመጋፈጥ ለሱም ማማከር መንገር ነበረብሽ። ያም ሆኖ ይህ ግን ዋናው ነገር ሀይሚዬ አምና እንግዲህ በጣም ተጸጽታለች። Okay ጥፋቴ ከሆነ እኔ ነኝ ጥፋተኛዋ፣ ሄድልኝ ማለት አልነበረብኝም፣ መደበቅም አልነበረብኝም ብላ ትልቅ ጸጸት ውስጥ ናት።
ዛሬ ግን ወስኜ ነው የመጣሁት። ማለት በቃ በእናንተ ፊት ልጠይቀው ነው አትሄድ ልለው ማለት ነው። አብዛኞቻችሁም ደግሞ አትሄድ እያላችሁ ነበር።
ሀይሚዬ እኛም አንፈልግም በፍጹም እናንተ ሁለታችሁ እንድትለያዩ አንፈልግም በእውነት። ስለዚህ ዛሬ ያደረግሽው እጅግ በጣም ትክክል ነው። በቃ ሰምታችኋታል አይደለ? ዛሬ ወስኜ ነው የመጣሁት። በቃ ብሩኬ መሄድ የለበትም። በቃ ዛሬ ወስና የመጣችው ሀይሚ የሚመጡትን ነገሮች አብረው ለመጋፈጥ ሁሉንም ነገር ለብሩኬ ለመንገር እንዲሄድባት አልፈለገችም። ስለዚህ እውነታውን ለመንገር ነው። በቃ እስካሁን ድረስ ግልጽ ሁኚ፣ ግልጽ ሁኚ፣ ግልጽ ሁኚ እያልናት ነበረ። ጊዜው ቢረፍድም ዛሬ ግልጽ ሆናልናለች ሀይሚ።
ቀር የሚቀረው እና እዛ የአንዳንድ ያስተካከላቸው ነገሮች ናቸው ሊበላሹ የሚችሉት እና እኔ ችግር የለውም በቃ የሚከፈለውን ነገር ሁሉ ከፍዬ እኔ እንጃ አብረን
እና የሀይሚ ዋና ዓላማ ዛሬ ብሩኬ ማስቀረት ነው። ያም ማለይህ እዛም የተጀመረውም ነገር ይቅር፣ ያው ቢቀር ቢቀር የትኬትና እዛ የተጀመረው ነገር ነው። በቃ ያው ዞሮ ዞሮ ገንዘብ ነው፣ ገንዘቡንም ከበር አደርጋለሁ እያለች ነው። ምክንያቱም ደግሞ ሁሉም ነገር ሰላም ሲሆን ነው የሚሆነው። ስራም ቢሆን ሰላም ሲሆን ነው። እርግጠኛ ነኝ ብሩኬም ደግሞ እዛ ሄዶ ሰላም አያገኝም። ሀይሚ በዚህ ሁኔታ እያለቀሰች በዚህ ሁኔታ እያነባች ቢሄድ አሁን ብሩኬ ሰላም ያገኛል ብላችሁ ታስባላችሁ? በፍጹም ሰላም ሊያገኝ አይችልም። በፍጹም። ምክንያቱም ለሱም የውስጥ ሰላም አይኖረውም። እሷ እንደዚህ እያለቀሰች እያለቀሰችበት እሱ ቢሄድ እኔ እንጃ ሰላም ይኖረዋል ብዬ አላስብም።
እንደምታውቁት ከእሱ ጋር ነው የለመድኩት ቪዲዮ መስራት ምንም በቃ ከሱ ውጭ ማንንም እኔ እንጃ ከነ ሀሰን ጋር እንኳን።
እንደሰማችኋት እንግዲህ ሀይሚ ከብሩኬ ውጪ የምታውቀው ጓደኛም እንደሌላት፣ የምታውቀው በቃ ቪዲዮ ዩቲዩብ ራሱን መስራት የጀመረችው ከሱ ጋር ነው። የለመደችውም ከሱ ጋር ነው። ከነ ሀሰን ጋር even ከነ ሀሰን ጋር ራሱ መስራት እንደማትችል እየነገረቻቸው ነው። ለብሩኬም እየነገረችው ነው። ይሄ ነገር እንደዚህ እዚህ ድረስ ናት ሀይሚ እንግዲህ ከብሩኬ ውጪ ምንም አይደለችም። ያለሱም አይሆንላት በፍጹም። ሀይሚ እውነት ከብሩኬ ጋር የምትለያየው አንዳንዴ እንደዚህ አሁን ልክ አሁን ያሉበት condition እንደዚህ አይነት ነገሮች ሲፈጠሩ እንጂ ከዛ ውጭ ከብሩኬ ጋር ተለይታ እንደማታውቅ ነው እውነት። እና እንዴ እንዴት ነው ታዲያ ይህን ሁሉ ነገር አንድ ላይ አሳልፈው እንዴት ነው ጥሏት ሊሄድ የሚችለው? እንዴት ነው ሀይሚስ ያለ ብሩኬ፣ ብሩኬስ ያለ ሀይሚ እንዴት ነው ሊቀጥሉ የሚችሉት? እንዴት? በፍጹም አይሆንም። እኔ ምን ብያችሁ ነበር? ሀይሚ ከልቧ አይደለም ሂድልኝ የምትለው፣ በፍጹም ከልቧ አይደለም ሂድልኝ የምትለው፣ ጠልተው አይደለም። በቃ ብሩኬ እንዲጠጋት፣ እንዲያቅፋት፣ እንዲለማመጣት፣ ይሄ ደግሞ የየትኛዋም ሴት የምትፈልገው ነገር ነው። በቃ ብሩኬ ደግሞ ይመስለኛል የሴቶች ባህሪ ብዙም የገባው አይመስለኝም። በቃ ሀይሚ እየፈለገችው በቃ ተረድቼሻለሁ፣ ከአንቺ አልለይም፣ አብሬሽ እቀጥላለሁ፣ በቃ እንደዚህ እንዲላት ነው። ብሩኬ ደግሞ ያንን የተረዳው አይመስለኝም። እንደሰማችኋት እንዴት ነው እሱን እንዴት አድርጌ ነው በቀላሉ ሂድ ብዬ ልሸኘው የምችለው እንደምትሰማት ማለት ነው እያለች ያለችው አሁን።
በጣም እየከበዱኝ ነው። እኔ ደግሞ አሁን ላይ ያለሱ መኖር አልችልም። ያለሱ ምንም ነገር ማድረግ አልፈልግም። ምንም ማለት ነው እና
እንደሰማችኋት ያለሱ አሁን ላይ ምንም ነገር ማድረግም አልችልም፣ መኖርም አልችልም። ብሩኬ ማለት ለእኔ ህይወቴ የህይወቴ አንዱ አካል ነው። ስለዚህ እኔ ከሱ ተለይቼ መኖር አልችልም።
ገባኝ እኮ ምን ላስተካክልሽ? ምን እሺ ልበልሽ? እንደዚህ እየፈራሽ አትይኝ፣ ንገሪኝ በእናትህ። እንባ ደግሞ አያቅርብ።
ሀይሚ እያወራችሁ ያለችው እምባዋ ራሱ እየረገፈ ነው ከአይኗ ላይ። እውነቴን ነው የምላችሁ፣ እጅግ በጣም እየሰማችሁት ነው ብሩኬን ራሱ ማለት ነው። እኔ እንደዚህ ሆነሽ እንድታወሪኝ አልፈልግም። እምባሽ እንደዚህ ሲወርድ ደስ አይለኝም፣ በቃ ይከፋኛል። እንደዚህ ሆነሽ አታውሪኝ እያላት ነው። አንዳንድ ነገሮችን በቃ የምናስተካክላቸውን አብረን እናስተካከል ስትለው ምን ላስተካከል? እሺ ምንድን ነው የማስተካከል? የመሄድህን ጉዳይ ነው ብሩኬ። በቃ ጥለሃት አትሂድ፣ የቀረው ይቅር፣ ገንዘብ ነው አይደል የሚቀረው፣ ከእናንተ አይበልጥም ገንዘቡ። ይሄንን ነዋ እናስተካከል የምትለው።
እኮ ግራ ገባኝ። እሺ ምን ልወስን? እንዲህ በቀላሉ የሚቀርበት ነገር አይደለም እኮ።
እሷ ቅር እያለችው ሳለች የሚስተካከለውን እኛ እናስተካክላለን እያለችው ነው። እና እሱ ደግሞ ምንድን ነው ያለው? ምንም በቃ እዛ ያለው ነገር የሚስተካከል ነገር አሁን እዚህ ሆነ ማስተካከል ማትችሉ ከሆነ እናንተ እኮ ሰላም ፈጥራችሁ ከዛ በኋላ ብሩኬ ሄዶ ያለውን ነገር ጨርሶ መምጣት ይችላል። ግዴታ እኮ እዛ ትሄድ አይደለም፣ ግን ሄደህ የምትሰራውን ስራ ጨርሰህ ና በቃ።
ያደረገኝ ገብቶሻል
እኮ አውቃለሁኝ። በቃ
እኔ እኮ አስችሎኝ ምናምን አይደለም፣ በጣም ሞከርኩኝ ምናምን፣ ግን ከባድ ውሳኔ እንድወስን
እንግዲህ ብሩኬ እንዲወስንና እንዲጨክን ያደረገው ነገር እስከ ዛሬ የሆኑት ነገሮች ናቸው። በቃ ሀይሚ ያው ሌላ ፍቅረኛ እንዳላት መወራቱ፣ ፍቅረኛ አለኝ የሚያስፈራራኝ ሰው ማለቷ፣ ሄድልኝ ካጠገቤ ማለቷ፣ ይሄ ነው እንግዲህ እንደሰማችሁት ብሩኬን ያስጨከነው ማለት ነው።
እሺ እኔስ ብሩኬ እኔስ
በማርያም አንጀቴን አትብኝ እንደዚህ በእግዚአብሔር።
አይደለም ብሩኬ።
እንግዲህ በምሰሙት መልኩ በጣም እየለመነችው ነው። እንኳን አይደለም ከሀገር ርቀህ እዚህ መተህ እንኳን እዚህ እያለህ ምን አይነት ክፍተት እንዳለ ታውቃለህ፣ አይተሃል እያለች ነው። አዎ እኛም አይተናል። በእናንተ መካከል ምቀኛ በዝቶባችኋል። ክፍተት ነው የሚፈጥሩት የሚፈልጉት ያችን ክፍተቷን ማስፋት ነው፣ እናንተ ማለያየት ነው። እናንተ ደግሞ ያልገባችሁም አልነቃችሁም። ሀይሚ ግን አሁን የነቃችሁ ይመስላል።
ቃል ልግባልሽ፣
እኔ አልፈልግም። ቃል እንድትገባልኝ አይደለም የምፈልገው፣ እንድትቀር ነው የምፈልገው።
እንግዲህ ቃል ልግባልሽ እያላት ነው። እሷ ደግሞ ቃል እንዲገባላት ሳይሆን እንዲቀርላት ነው የምትፈልገው። አጠገቧ እንዲሆን ነው የምትፈልገው።
የሰራነው ስለ ብዙ ነገር እንደወስን እኮ ነው ያደረገኝ። ገብቶሻል
እኮ አውቃለሁኝ። በቃ
እኔ እኮ
ኡፍ አሁንስ እንደው ምን አለ ባላቃቸውም ብዬ ተመኘሁ። እውነት ምን አለ ባላቃቸው፣ ምን አለ ቢቀርብኝ። እውነት እመብርሃኔ ለህይወቴ እንደዚህ ለራሴ ህይወት ራሱ እንደዚህ ተጨንቄ አላቅም። እውነት እንደ ዛሬ ደግሞ የዛሬ የባሰ ነው እውነት በጣም ማለት ነው።
በቃ ምንም ብትለምነውም ብትለምነው ምንም እሺ ሊላት አልቻለም። ብሩኬ እንግዲህ እግዚአብሔር ልብህን ያራራው፣ ሌላ ምንም ልል አልችልም። እውነት ፈጣሪ ልብህን ያራራው። አንተም ብትሆን ያለ ሀይሚ እንደማትኖር እናውቃለን። እኔ እንጃ ብቻ ግን አስችሎ አታረገው። አሁንም ቢሆን ተስፋ አልቆርጥም። ሀይሚን ብትሆን ተስፋ አትቆርጥም። እግዚአብሔር እንግዲህ መብርሃንዬ ልቡን ታራራው።